በዛሬው ዕለት የምናየው እንግዲህ overcoming procrastination ወይም ነገሮችን እንድንዘገይ፣ ነገሮችን አንድን ነገር ለማንበብ ሊሆን ይችላል። ብዙ ጊዜ academically በምናነብበት ጊዜ ወይም አንድን ኮርስ ለመጀመር፣ የሆነ subject ንባብ ለመጀመር procrastinate እናደርጋለን። ይህ ማድረግ የለብኝም፣ በኋላ፣ ነገ፣ tomorrow እያልን ብዙ ጊዜ procrastinate እናደርጋለን ወይም ነገሮችን ወደኋላ እናቆያቸዋለን። መሆን ባለባቸው ጊዜ አናደርጋቸውም። Procrastinate እናደርጋለን ማለት ነው። እነዛ ነገሮች delay እንዲሆኑ ነገ እናደርገዋለን፣ ከሰዓት አነባለሁ፣ ከዛሬ ሳምንት በኋላ እጀምራለሁ እያልን ብዙ ጊዜ procrastinate እናደርጋለን ወይም እና ነገሮችን delay እናደርጋለን። ይሄ ደግሞ ምንድን ነው? በፈተና ጊዜ ምንድን እንድናደርጋለንና የበለጠ እንድንፈራና panic እንድንሆን፣ እንድንደነግጥ ወይም በደንብ እንዳንዘጋጅ ያደርገናል ማለት ነው። ወይም ደግሞ በ academically በትምህርታችን ውጤታማ እንዳንሆን ከሚያደርጉን ምክንያቶች ውስጥ አንደኛውና ቀዳሚ ምንድነው? Procrastination ወይም ነገሮችን ቶሎ አለማድረግ ወይም ቶሎ action አለመውሰድ፣ ወደ ተግባር አለመግባት ማለት ነው። ይህን እንዴት ነው ማስወገድ የምንችለው የሚለውን ስናይ የተለያየ ዲስፕሊኖች ወይም ስነ ስርዓቶችን ማዳበርና ጊዜያችንን በደንብ በአግባቡ መጠቀም ያስፈልገናል ማለት ነው። ይህን ለማድረግ የመጀመሪያው ደረጃ የምንወስደው እንግዲህ ምን ማድረግ አለብን? Identify why procrastinate ነው። ወይም ለምንድን ነው procrastinate የምታደርገው ወይም ነገሮችን delay የምናደርገው፣ ወዲያውኑ action ማንወስደው ለምንድን ነው? ምክንያቱም ማወቅ ነው ማለት ነው። በመጀመሪያ የሚቀድመው ምክንያቱም ብዙ ጊዜ ነገሮችን ቶሎ እንዳናደርግ የሚያደርጉን ብዙ ምክንያቶች አሉ። በጣም ብዙ ምክንያቶች አሉ። ከነሱ ውስጥ ለምሳሌ fear of failure ነው። ያንን ነገር ባላረግ በቃ ምን ምን እሆናለሁ ብለን ወይም አንድ ያን ነገር action ለመውሰድ ምንድን ነው እንደዚህ ካረኩ እንደዚህ ቢገጥመኝስ ወይም የሆነ በቃ በዛ ውስጥ ያን በማድረጋችን ውስጥ የሚመጣውን challenge በመፍራት፣ የሚመጣውን consequence መፍራት፣ ግን action ወስደን consequence ኡን ብናይ ግን more learn ማድረግ እንችላለን፣ ከሱ ከ mistake ኣችን መማር እንችላለን ማለት ነው። ስለዚህ ብዙ ጊዜ ምንድነው fear of failure ነው፣ ውድቀትን መፍራት፣ ውድቀት መፍራት። ይሄ ደግሞ መወገድ ያለበት ነገር ነው። ውድቀታችን መፍራት የለብንም ማለት ነው። Action መውሰድ አለብን። በሁለተኛ ደረጃ lack of motivation ነው ወይም ተነሳሽነት፣ interesting ማጣት፣ ፍላጎት ማጣት። ያን ነገር ለማድረግ ከኋላ ምንድን ነው ምክንያት የለንም፣ በቂ ምክንያት የለንም ማለት። ስለዚህ በቂ ምክንያት ማስቀመጥ አለብን ማለት ነው። ያን ነገር የምናደርገው ለምንድን ነው? Purpose ኣችን አለማወቃችን፣ ያ ደግሞ እንዲያደርግና motivation ወይም ተነሳሽነት እንዳይኖረን ያደርጋል ማለት ነው። በሶስተኛ ደረጃ feeling overwhelmed ነው ወይም ብዙ ምንድን ነው ከየት መጀመር እንዳለብን፣ ምን ማድረግ እንዳለብን በጭራሽ አለማወቅ ማለት ነው። ይሄ ደግሞ feeling ወይም feeling of overwhelmed፣ መጨናነቅ፣ ከየት እንደምንጀምር፣ ምን ማድረግ እንዳለብን በመጀመሪያ አለማወቅ። ይሄ ደግሞ ምንድነው task ኡን big አድርገን ነው የወሰድነው ማለት። ስለዚህ ይሄ ደግሞ ለማስወገድ ምን ማድረግ አለብን? ከትንሹ መጀመር አለብን። ከትንሹ ትልቁን ጎል ከትንሹ ማሰብ መቻል አለብን ማለት ነው። ትልቁን ጎል ብቻ ማየት ሳይሆን ምንድነው ትንንሽ brick ኦችን እያንዳንዱ፣ ለምሳሌ አንድ ህንፃ ሲገነባ ምንድነው ብዙ ብሎኬቶች ተደራርቦ ነው አይደል? ያንም እኛም አላማ የእኛም action ወይም academic የሆነ perform ለማድረግ ምንድነው ትንንሽ consequence ኦች፣ ትንንሽ action ኦችን መውሰድ አለብን ማለት ነው። ስለዚህ feeling of overwhelm፣ ትልቁን task ብቻ ማየት፣ የአንድን ስራ ያን ትልቅ big የሆነውን task ብቻ ማየት፣ ያ ምንድነው feeling overwhelmed ወይም እንድንፈራና ያን task ወዲያው እንዳንወስድ፣ action እንዳንወስድ ያደርገናል፣ demotivate ያደርገናል ማለት። ስለዚህ ከትንሽ break down ማድረግ አለብን ማለት ነው ጎላችንን። በአራተኛ ደረጃ perfectionism ነው ወይም ይሄ ደግሞ ምንድን ነው በቃ perfect የሆነ time ወይም ሙሉ የሆነ ጊዜ መጠበቅ፣ ያን ነገር የምናደርግበት ሙሉ የተሳካ ጊዜ፣ ሁሉ resource ያለን፣ ሁሉ በቂ ሰዓት፣ በቂ ገንዘብ ሊሆን ይችላል፣ በቂ ጓደኛ ሊሆን ይችላል፣ በቂ በቃ የሚያግዘን ሰው ሊሆን ይችላል። ያ ነገር እስከሚመጣ መጠበቅ፣ perfect time፣ perfectionism የምንለው ነገር በጣም ለስኬት በጣም እንዲያውም ዋነኛና በቀዳሚነት የሚሆነው ምንድነው? Perfectionism ነው። Perfectionism በቃ የሆነ ሰዓት perfect የሆነ time መጠበቅ፣ ነገ ሰራዋለሁ፣ ነገ ምን የሆነ ነገር ሲመጣ፣ ሌላ ሰው ሲመጣ፣ በቃ የሚያግዘኝ ጓደኛ እስኪመጣ ድረስ እያለ ምንድነው perfect time መጠበቁ አንድ ትልቅ problem ነው ማለት ነው። በአምስተኛ ደረጃ ደግሞ easily distracted መሆን ነው። በቀላሉ distract መሆን ነው። ይህ ደግሞ በቀላሉ ምን ማድረግ distract ነው ምንድን ነው በቃ ለነገ task ኦቹ ለነገ፣ ለነገ ወዲያ ወይም ለዛሬ ወር፣ ለሳምንት ምን እናደርጋለን? Delay እናደርጋቸዋለን፣ እናዘገያቸዋለን። ለምሳሌ social media ችን አሁን ብዙ ጊዜ distract ያደርገናል። Social media የምንጠቀመው ነገር የተለያየ ጥሩ ያልሆነ environment ውስጥ ከሆንን ራሳችን ምንድነው distract እንሆናለን። ያ ምንድነው Procrastinate እንድናደርግ፣ ነገሮችን ወዲያውኑ action እንዳንወስድ ያደርገናል ማለት ነው። በሁለተኛ ደረጃ ወይም ይህንን procrastinate ማድረጋችንን እንዴት ነው ማስወገድ የምንችለው የሚለው ነገር ስናይ ደግሞ ያን በ procrastinate የምታደርጉበትን ምክንያት መጻፍ ሊያስፈልጋችሁ ይችላል። ብዙ ጊዜ የምታማርሩበት ወይም እነዚህ procrastinate ነገሮች delay የምታደርጉበት situation, environment መቼ ነው የሚለውን ነገር identify ማድረግ ያስፈልጋል። Then after what? Small action፣ እያንዳንዱን ከለያችሁ በኋላ ትንንሽ action ኖችን በመውሰድ የተሻለ better የሆነ ስትራቴጂዎችን በመንደፍ የተሻለ ለውጥ ማምጣት ትችላላችሁ፣ ወይም procrastination ኣችሁን reduce ማድረግ ትችላላችሁ ማለት ነው። በሁለተኛ ደረጃ ምን ማድረግ አለብን? Set clear and achievable study goals ነው። Procrastination ኖች ወይም ለነገ፣ ለነገ ወዲያ፣ ለዛሬ ወር ምንለውን ነገር ለማቆም ምን ማድረግ አለብን? ጎል ሊኖረን ይገባል። Specific clear የሆነ ጎል አይደለም፣ ግልጽ የሆነ ጎል ያስፈልገናል ማለት ነው። ግልጽ የሆነ ጎል ያስፈልገናል ማለት ነው። Vague ከሆነ፣ ያ ግልጽ ያልሆነ fuzzy የሆነ ጎል ከሆነ ምንድን ነው ብዙ ጊዜ action እንዳንወስድ ያደርገናል። ብዙ ጊዜ ለምሳሌ የምናሳካውን ነገር ወደፊት ካላወቅንን፣ በትክክል ካላወቅንን ያን ነገር action ለመውሰድ ምን motivation አይኖረንም። ስለዚህ ሁሌ ምን መሆን አለብን ማለት ነው? Clear የሆነ specific የሆነ እቅድ ሊኖረን ይገባል ማለት ነው። ትንንሽ እቅድ ሊሆን ይችላል። በዛሬ ወር ለምሳሌ ወይም በዛሬ ሳምንት ምን ማድረግ አለብኝ? ወር ላይሆን ይችላል፣ በሳምንት ወይም ዛሬውኑ ሊሆን ይችላል። ይህን መጽሐፍ ይህን page ማንበብ አለ እስከዚህ page ማንበብ አለብኝ፣ ይህን chapter መሸፈን አለብኝ ብለን ምን specific ማድረግ አለብን። እንዲሁ ደግሞ ምን ማድረግ አለብን? SMART መሆን አለበት ጎል ኣችን። Goal ኣችን SMART። SMART ማለት እንግዲህ SMART የሚለው SMART ነው አይደል? ስለዚህ S ምንድን ነው? Small ማለት ነው። M ምንድን ነው? Measurable የሆነ ማለት ነው። A ምንድን ነው? Achievable የሆነ ማለት ነው። R ምንድን ነው? Relevant ማለት ነው። T ማለት time bounded ማለት ነው። Small ማለት ከትንሹ መጀመር አለብን ማለት ነው። ጎላችን ምን መሆን አለበት? Small የሆነች overwhelm ማታረግ ወይም እኛን busy ማያደርገን ትንሽ የሆነች ጎል መሆን small፣ ከ small ከትንሽ መጀመር አለብን ማለት ነው። እንዲሁ ደግሞ measurable ማለት ደግሞ ምንድን ነው? Measure የምናደርገው መሆን አለበት። ለምሳሌ measurable ማለት maths አነባለሁ፣ ዛሬ maths አነባለሁ ሳይሆን ምን ማድረግ አለብን? ዛሬ maths chapter 1, chapter 2 ማንበብ አለብኝ አይደለም? ምን መሆን አለበት? Measurable፣ measure የምናደርገው። What you measure gets done ይላል አይደለም? ብዙ ጊዜ የምንለካው ነገር፣ የተለካ ነገር ነው የሚያልቀው አይደለም? Maths ዛሬ ማንበብ አለብኝ፣ ዛሬ ማንበብ አለብኝ የሚለው ነገር ምንድነው? Fuzzy ነው አይደለም? ስለዚህ measurable መሆን አለበት፣ የታቀደ መሆን አለበት፣ የተለካ መሆን አለበት አይደለም? እንዲህ ደግሞ ምን መሆን አለበት? Achievable መሆን አለበት። Achieve ምንድን ነው achieve የምናደርገው? ዛሬ ለምሳሌ maths ማንበብ አለብኝ። ለምሳሌ maths ዛሬ ስምንት chapter ማንበብ አለብኝ አለም አይደለም? Maths አንድ chapter ማንበብ አለብኝ። አንድ chapter መጨረስ እችላለሁ፣ achieve ማድረግ እችላለሁ። ያን ነገር achieve ማድረግ እችላለሁ፣ ማሳካት እችላለሁ። ብዙም busy ሳልሆን ምን ማድረግ እችላለሁ? ማሳካት እችላለሁ። Achievable መሆን አለበት goal ኣችን። Achieve ማናደርገውን ጎል በአንድ ቀን ካረግነን it's difficult፣ overwhelmness ይፈጥርብናል ወይም መጨናነቅ፣ መወዛገብ ይፈጥርብናል ማለት ነው። እንዲሁ ደግሞ ምን መሆን አለበት? Relevant መሆን አለበት። ይሄ ምንድን ነው? Relevant ማለት ጎላችን ምን መሆን አለበት ማለት ነው? የሚጠቅመን በህይወታችን ዓላማ ወይም ከምንፈልገው ዓላማ፣ ወደፊት ከምንፈልገው ዓላማ ጋር ምንድን የሚሄድልን መሆን አለበት፣ ጠቃሚ መሆን አለበት ማለት ነው አለ። Relevant ወሳኝ መሆን አለበት ማለት ነው። እንዲሁ ደግሞ ምንድን መሆን አለበት? Time bounded መሆን ማለት በ time ኦቹ gap ሊኖር ይገባል። Specific የሆነ time lapse ሊኖረው ይገባል፣ ወይም የ time gap ሊኖረው ይገባል። ከዚህ እስከዚህ ሰዓት አይደለም፣ ከዚህ እስከዚህ ቀን፣ ከዚህ እስከዚህ ወር፣ ከዚህ እስከዚህ ዓመት አይደለም። Goal ኣችን time bounded ወይም deadline ያለው፣ ማብቂያ ቀን ያለው መሆን አለበት። ለምሳሌ maths chapter 1 ዛሬ ከ2 ሰዓት እስከ 5:30 አነባለሁ ሊሆን ይችላል። ስለዚህ ምንድን ነው? Time bounded ነው አይደለም፣ በሁለት time gap ኦች መካከል ነው ማለት ነው። ስለዚህ ምንድን ነው? Achievable። አሁን SMART goal ነው ማለት ለምሳሌ SMART goal ነው ስንል ለምሳሌ I will study chapter 3 for 30 minute ልትሉ ትችላላችሁ። I will complete 10 maths problem ልትሉ ትችላላችሁ። I will write two pages of my this essay today ሊሆን ይችላል። I will relive or review notes for tomorrow test እያላችሁ ምን ማድረግ ትችላል? Achievable የሆኑ SMART የሆኑ goal ኦችን፣ SMART የሆኑ specific or small, what, measurable, achievable, relevant and time bounded የሆኑ ጎሎችን ለራሳችሁ በማቀድ ምን መሆን ትችላል? Motivation ኣችሁ መጨመር፣ ዲስፕሊናችሁ መጨመር፣ ወደ ትምህርት ያላችሁ academical ሊሆን ይችላል፣ በማንኛውም የስራ መስካችሁ ውጤታማ መሆን ትችላላችሁ ማለት ነው። ስለዚህ SMART የሆኑ ጎሎችን መጠቀም በጣም ወሳኝና አስፈላጊ ነገር ነው ማለት ነው። ስለዚህ እነዚህን SMART goal ኦች እንዴት መጠቀም እንችላለን በህይወታችን ብለን ስናስብ ምንድን ነው daily goal set challenge ማድረግ፣ ሁሌም ቢሆን በየቀኑ goal set የማድረግ challenge ኣችሁ መጨመር፣ በየቀኑ ሁሌም በቃ ማቀድ መቻል፣ ማቀድ habit ኣችሁ ማድረግ፣ ልማዳችሁ ማድረግ። ለምሳሌ write three small study goals for the day። በዛሬው ቀን ጠዋት ስትነሱ ምን ማድረግ አለብኝ? ብዙ ጊዜ ዩኒቨርሲቲ ተማሪ ከሆናችሁ ወይም በ high school ተማሪ ብትሆኑ በቃ ለ time ብዙ gap የምትሰጡ ከሆነ ምንድን ነው በዛሬው ቀን ምን ማድረግ አለብኝ፣ ሶስት ጎሎች ማሳካት አለብኝ ብላችሁ መጻፍ፣ ሁሌም ምን ጆርናል ማድረግ መጻፍ፣ ያ ሁሌም motivation ኣችሁ habit ኣችሁን ይጨምረዋል። እንዲሁ ደግሞ track whether you complete them። ብዙ ጊዜ ደግሞ ምንድን ነው ያን ጎል ካደረጋችሁ በኋላ መፈተሽ አለባችሁ። ጎላችሁ ተሳክቷል አልተሳክቶም ብላችሁ measure ማድረግ አለባችሁ። ከዛ progress ኣችሁን measure እያደረጋችሁ better strategy ዎችን እየነደፋችሁ የተሻለ ስትራቴጂ እያመጣችሁ ትሄዳላችሁ ማለት ነው። እንዲሁ ደግሞ እነዚህን በማድረግ የተሻለ goal ኦችን set ማድረግ ትችላል። በሶስተኛ ደረጃ ደግሞ break large tasks into smaller steps ነው። Simple small steps ወይም ትልቁን ጎላችሁ ምንድን ነው ምን ማድረግ አለባችሁ ማለት ነው፣ መከፋፈል አለባችሁ አይደለም። ለምሳሌ በዛሬው በአንድ ሴሚስተር አሁን ስምንት ኮርሶችን ልትማሩ ትችላላችሁ። ያን ስምንት ኮርስ ምንድን ነው track ማድረግ ትችላል። በ period አቀዳችሁ በየቀኑ ምን ያህል ሰዓት ለእያንዳንዱ subject መስጠት እንዳለባችሁ፣ ምን ያህል break እንዲኖራችሁ፣ ምን ያህል ከ friendship ኣችሁ ጋር just break time እንደሚኖራችሁ ማቀድ ትችላላችሁ ማለት ነው። ለምሳሌ one of the biggest cause of procrastination is feeling overwhelmed by large task። ብዙ ጊዜ ምንድን ነው በጣም ትልቅ task ኦችን በማሰብ ብቻ ነው overwhelm በመጨናነቅ ብዙ ጊዜ ስኬታማ ነው። ስለዚህ ሁሌም ቢሆን ምንድን ነው ትንንሽ achievable የሆኑ ጎሎችን በማድረግ ወደ ስኬት መምጣት ትችላላችሁ ማለት ነው። ለምሳሌ instead of having what I have to write 10 page essay ከማለት ይልቅ ምንድን ነው today I will write the introduction አለ። ለምሳሌ አንድ መጽሐፍ በዛሬ ዓመት አንድ መጽሐፍ መጻፍ የፈለገ ሰው ምንድን ነው ምንም በቃ መጽሐፍ ጽፋለሁ ሳይሆን እስከዚህ እስከዚህ ሳምንት ምን ማድረግ introduction ኑን፣ ከዚህ እስከዚህ ሳምንት ምኑን chapter 1፣ ከዚህ እስከዚህ ሳምንት chapter 2 እያለ ምን ማድረግ ይችላል ማለት ነው፣ ማቀድ ይችላል። ትልቅ ጎሉን ብቻ ካየን ምንድን ነው አንዳንዴ ምንድን ነው difficult ይሆንብናል። ስለዚህ ትልቅ ጎላችን ምን ማድረግ አለብን? Zoom ማድረግ አለብን። Zoom እያልን ወደ specific መሄድ አለብን ማለት ነው አይደለም። አንዳንዴ big picture ማየት በጣም motivate ያደርገናል። በጣም ትልቅ ግን action ለመውሰድ ወደ ስራ ለመግባት ግን ከ smaller መጀመር የሚያህል ነገር፣ ከትንሽ መጀመር የሚያህል ነገር የለም ማለት ነው። ግን ትልቅ picture ኣችሁን ማየት፣ ወደፊት ትልቅ የምታሳኩትን ነገር visualize ማድረግ it's big impact አይደለም። በጣም አስፈላጊና ወሳኝ ነገር ነው። ግን አንዳንዴ ደግሞ ምንድን ነው zoom out አድርጋችሁ ምንድን zoom in zoom out እያደረጋችሁ ጎላችሁን ማየት ያስፈልጋል ማለት ነው። በአራተኛ ደረጃ use 5 minute rule to get start ነው። ብዙ ጊዜ አንድን action ለመውሰድ የ5 minute action መውሰድ አለብን ማለት ነው አይደለም። ስለዚህ በ5 ደቂቃ ይህም ማንበብ አለብኝ ትችላለች። ለምሳሌ በ5 ደቂቃ maths፣ ለ5 ደቂቃ maths ጀምራለሁ፣ አነባለሁ፣ chapter 1 ትሉና ትጀምራላችሁ። ለ5 ደቂቃ ታነባላችሁ። ከዛ ምንድን ነው እንዲሁ ደግሞ የማንበብ motivation ኣችሁ ሊመጣ ይችላል ማለት፣ ስለዚህ ልትቀጥሉበት ትችላላችሁ። ስለዚህ መጀመር አለባችሁ። ለ5 ደቂቃ ብቻ ነው even ብላችሁ መጀመር መቻል አለባችሁ አይደለም። ስለዚህ ሁሌም ቢሆን ለ5 ደቂቃ ብላችሁ even እንኳ demotivate ብትሆኑ ለ5 ደቂቃ እስኪ ላንብብ ብላችሁ ትጀምራላችሁ። ከዛ ምንድን ነው motivation ኣችሁ ሊመጣ ይችላል ማለት ነው። ወይም የማንበብ ፍላጎታችሁ እያየ ሊመጣ ይችላል ማለት ነው። ስለዚህ ይህን ስትራቴጂ መጠቀም አለባችሁ ማለት ነው። በአምስተኛ ደረጃ create distracted free study environment ነው። ይህም በጣም ወሳኝ ነገር ነው አለ። ስለዚህ ከረብሻ ንጹህ የሆነ የማንበቢያ ስፍራዎችን መምረጥ፣ ጥሩ ቦታዎችን መምረጥ አስፈላጊ ነገር ነው። Maybe notification ኣችሁ በስልካችሁ፣ ይቅርታ፣ በስልካችሁ ያሉ notification ኖች አለ፣ የ application notification ብዙ ጊዜ notification በጣም ይረብሻሉ። ስለዚህ notification ኖችን ምን ማድረግ አለባችሁ? ሪሞቭ ማድረግ አለባችሁ ማለት ነው አይደለም። Notification ኖችን minimize ማድረግ፣ መቀነስ መቻል። እንዲሁ ደግሞ use quiet place to study ነው። ጸጥ ያለ ቦታ library ሊሆን ይችላል፣ የራሳችሁ ማንበቢያ room ሊሆን ይችላል። ምን ማለት መጠቀም ለንባብ ማለት ነው አይደለም። ብዙ ጊዜ ማታ ስታነቡ ምንድን ነው መኝታ ቦታችሁ ላይ ማንበብ የለባችሁ። ምክንያቱም አእምሯችን ምንድን ነው መኝታ ቦታ ላይ ለመተኛት ነው ብሎ ስለሚያስብ ምንድን ነው እንቅልፋችሁ ይመጣችኋል፣ በዛው ትተኛላችሁ። ግን ምን ማድረግ አለባችሁ? የራሱ የማንበቢያ reserved የሆነ place ሊኖራችሁ ይገባል። Quiet የሆነ place ሊኖራችሁ ይገባል ማለት ነው። እንዲሁ ደግሞ ምንድን ነው በ desk ኣችሁ ወይም በምታነቡበት ቦታ ላይ፣ desk ኣችሁ ሊሆን ይችላል፣ room ኣችሁ ሊሆን ይችላል። የምታነቡበት ቦታ ላይ ምንድን ነው አስፈላጊ የሆኑ የምታነቡበት material ብቻ ማዘጋጀት ማስቀመጥ፣ እዛ ፊት ለፊታችሁ የሚታያችሁ ምንድን ነው የምትፈልጉት ነገር ብቻ መሆን የለበትም አይደለም። ማትፈልጓቸው መጽሐፎች፣ ማትፈልጓቸው አይነት instrument ኦች፣ electronics especially መኖር የለባቸውም ማለት ነው አይደለም። እነዛን በማድረግ ምን ማለት ትችላላችሁ ማለት ነው፣ የተሻለ environment መፍጠር ትችላላችሁ ማለት ነው ለንባባችሁ አይደለም። እንዲሁ ደግሞ ለምሳሌ ኢንተርኔት ላይ ሊሆን ይችላል፣ ብሎግ ልታነቡ ትችላላችሁ። ኢንተርኔት ላይ ያለ መጽሐፍ፣ የተለያየ ነገሮችን ልታነቡ ትችላላችሁ። በዛ ጊዜ ምን መጠቀም ትችላላችሁ? Website blocker የሚባል አለ። ለምሳሌ YouTube ላይ በምትማሩበት ጊዜ፣ ለምሳሌ ጎግል በምትማሩበት ጊዜ ምንድነው website blocker ኦች አሉ፣ YouTube video blocker ኦች አሉ። የተለያዩ website ኦች ለምሳሌ YouTube ላይም ስትገቡ ምንድን ነው የራሱ የምትፈልጉት recommend የሚያደርጉት ነገር ቪዲዮዎችን minimize ማድረግ ያለ ማለት ነው። የምትፈልጉትን ብቻ እንድታዩ የሚያደርጋችሁ ማለት ነው። እነዚህም በመጠቀም የተሻለ የአነባብና የተሻለ ውጤት ማምጣት ትችላላችሁ። በትምህርታችሁ effective መሆን ትችላላችሁ ማለት ነው። በስድስተኛ ደረጃ use study timer ወይም የተለያየ የማንበቢያ ቴክኒኮች፣ Pomodoro technique ሊሆን ይችላል። የተለያዩ ብዙ አይነት ቴክኒኮች አሉ። እነሱን መጠቀም ትችላላችሁ ማለት ነው። እነሱን በመጠቀም የተሻለ perform ማድረግ ትችላላችሁ ማለት ነው። ለምሳሌ Pomodoro technique ምንለው ለ25 ደቂቃ ለምሳሌ deeply ከ25 እስከ 30 ደቂቃ deeply focus ሆናችሁ ታነባላችሁ። ለ5 ደቂቃ break ትወስዳላችሁ። አሁንም ለ25 ደቂቃ ወይም እስከ 30 ደቂቃ ባለው deeply focus አድርጋችሁ ታነባላችሁ። ለ5 ደቂቃ break ትወስዳላችሁ። ለአራቴ ለአምስቴ ያን step ትደጋግሙና ማንበብ ታቆማላችሁ ማለት ነው። ወይም ደግሞ ለ50 ደቂቃ ምንም deeply focus አድርጋችሁ ታነባላችሁ። ከዛ ምንድን ነው ለ10 ደቂቃ break ታደርጋላችሁ። ያንን ለአራቴ በመደጋገም ማንበብና የተሻለ perform discipline ሆናችሁ distraction free ሆናችሁ ማንበብ ትችላላችሁ። የተሻለ academical knowledgeable መሆን ትችላላችሁ ማለት ነው። እነዚህ ስትራቴጂዎች መጠቀም አለባችሁ ማለት ነው። የተለያዩ ብዙ ቴክኒኮች አሉ የምታነቧቸው። ስለዚህ ጎግል ላይ መጠየቅ ትችላላችሁ። ብዙ አይነት ቴክኒኮች፣ ስትራቴጂዎች መጠቀም ትችላላችሁ ማለት ነው። እንዲሁ ደግሞ በምታነቡበት ጊዜ ምንድን ነው ብዙ ጊዜ overwhelm ልትሆኑ ትችላላችሁ፣ ልትጨናነቁ ምናምን በቃ ትችላላችሁ። ግን ምንድን ነው reward ማድረግ፣ ራሳችሁን ብዙ ጊዜ መሸለም፣ reward ማድረግ ራሳችሁን። ለምሳሌ ለ50 ደቂቃ፣ ለአንድ ሰዓት ወይም አንድ chapter ከሸፈናችሁ በኋላ ምንድን ነው ራሳችሁን ቡና መጋበዝ ሊሆን ይችላል፣ መዝናናት walk ማድረግ ሊሆን ይችላል፣ ጓደኛችሁን አግኝታችሁ ማውራት ሊሆን ይችላል፣ መጫወት ሊሆን ይችላል። ራሳችሁን reward ማድረግ፣ ትንሽ ነገሮችን ምንድን ነው reward ስታደርጓቸው ምንድን ነው በዛ way discipline ትሆናላችሁ ማለት ነው። ስለዚህ reward ማድረግ በእያንዳንዱ step gratitude ኣችሁን ይጨምራል። ስለዚህ ብዙ ጊዜ አትጨናነቁም ማለት ነው። Distraction free ሆናችሁ ደስተኛ ሆናችሁ ለረጅም ጊዜ long term እንዲሆንላችሁ reward ማድረግ፣ ራሳችሁን መሸለም፣ በየሂደቶች መሸለም፣ even እንኳ ትንሽ ቢሆኑም በየሂደቱ ምንድነው ራሳችሁን መሸለም ትችላላችሁ ማለት ነው አይደለም። እንዲሁ ደግሞ በስምንተኛ ደረጃ ራሳችሁን ተገዢ ማድረግ፣ hold accountable አይደለም፣ hold yourself accountable፣ ራሳችሁን ተገዢ ማድረግ፣ ለእቅዳችሁ ተገዢ ማድረግ። ለምሳሌ ይህንን accountable ለመሆን ሁሌም በዛ እቅድ ለመሄድ ምን ማድረግ ሊጠበቅባችሁ ይችላል? ምክንያቱም ምን ማድረግ ሊጠበቅባችሁ ይችላል? ለጓደኛችሁ መናገር፣ ለዚህ ሰዓት እንደዚህ አደርጋለሁ፣ ዛሬ ይህን አደርጋለሁ ብላችሁ ታማኝ የሆነ ጓደኛ ቤተሰባችሁ ሊሆን ይችላል፣ mentor ኣችሁ ሊሆን ይችላል፣ teacher ኣችሁ ሊሆን ይችላል። Hold accountable ወይም ራሳችሁን ተገዢ ማድረግ። ስለዚህ ለሰዎች በነገራችሁ ቁጥር ምንድን ነው ሰዎች ይከታተሏችኋል። ዲስፕሊን እያደረጋችሁ እንድትሆኑ ለሰው ቃሎች ከገባችሁ፣ promise ከገባችሁ ያን ነገር የማድረግ እንትናችሁ motivation ኣችሁ ይጨምራል ማለት ነው አይደለም። ብዙ ጊዜ ሳይንሱ እንደሚያመለክተው ምንድን ነው እኛ ለራሳችን ከምንገባው ቃል የበለጠ ምንድን ነው ለሰዎች የምንገባው ብዙ ጊዜ ምንድን ነው more accountable እና promise ኣችን እንዳንሰብር ያደርገናል ማለት ነው አይደለም። ስለዚህ ለሌሎቹ accountable ማድረግ መቻል፣ እንደዚህም በማድረግ ራሳችሁን የተሻለ perform ማድረግ ትችላላችሁ ማለት ነው። በዘጠነኛ ደረጃ develop consistent study routine ነው። ሁሌም ተመሳሳይ በሆነ ሰዓት፣ ተመሳሳይ በሆነ ጊዜ ያን ነገር ማንበብ። ለምሳሌ ማታ ከ2 ሰዓት እስከ 5 ሰዓት ማንበብ ሁሌም ከለመዳችሁ ልማዳችሁ ይሆናል ማለት ነው አይደለም። ስለዚህ ወደ ልማድ ለማምጣት ምንድን ነው consistent ማድረግ አለባችሁ፣ persist ማድረግ አለባችሁ። ሰዓት በተመሳሳይ ሰዓት በተመሳሳይ ጊዜ ያን ነገር routine ማድረግ፣ መደጋገም፣ ያ ምንድነው የተሻለ የንባብ ስትራቴጂያችሁን በተሻለ ሁኔታ አይምሯችሁ ራሱ subconsciously ምንድን ነው remind ያደርጋችኋል። Even እናንተ ሳታስቡት ምንድን ነው አይምሯችሁ remind ይሆናል። ግን ብዙ ጊዜ ዛሬ ታነባላችሁ ከ2 ሰዓት እስከ 3 ሰዓት፣ ነገ ደግሞ ከ6 ሰዓት እስከ 8 ሰዓት እንደፈለጋችሁ ከሆነ ምንድን ነው አይምሯችሁ ፕሮግራም እንዳይሆን ማለት ነው። ስለዚህ አይምሯችን ፕሮግራም የምታደርጉት ምንድን ነው በተመሳሳይ ሰዓት ተመሳሳይ ነገር መመገብ ስትችሉ ነው ማለት ተመሳሳይ ነገር ማስተማር ስትችሉ ነው አይደለም። ተመሳሳይ ነገር መመገብ መቻል ነው። ስለዚህ በዛ ሰዓት ነው። ለምሳሌ ምንድን ነው እኛ ምንድን ነው በየ3 ሰዓቱ በየ4 ሰዓቱ ምንድን ነው ይርባናል አይደል? ስለዚህ ምንድን ነው ያ message የሚመጣ ምንድን ነው አእምሯችን በዛ way train ስላደረግነው ነው አይደለም። አእምሯችን ነው alert የሚያደርገን ማለት ነው። ስለዚህ ሁሌም ቢሆን ምን ማድረግ አለብን ማለት ነው በተመሳሳይ ሰዓት ማንበብ መቻል። ያ ምንድነው consistency ያችንን ይጨምርልናል ማለት ነው። ሁሌም fixed የሆነ time መጠቀም አለብን ማለት ነው። እንዲሁ ደግሞ ከአላማችን ከእቅዳችን ጋር consistently መሄድ፣ አላማችን ሁሌም consistently act ማድረግ አለብን ማለት ነው። በ10ኛ ደረጃ reflect and improve daily ነው። ሁሌም ቢሆን reflect ማድረግ፣ ለምሳሌ ዛሬ ይህን አደርጋለሁ ብዬ ወይም ዛሬ maths chapter 3 ሸፍኜ ውላለሁ ብዬ ምንድን ነው ካሰብ ምንድን ነው አርጌው ሊሆን ይችላል፣ አላርጌው ሊሆን ይችላል። ግን ምንድን ነው reflect ማድረግ አለብኝ፣ ማሰብ አለብኝ። ወደኋላ ለምሳሌ ምሽት ምሽት ላይ ዛሬ ምንድን ነው ሳደርግ የዋልኩ፣ ከነማ ጋር ነበር፣ ጊዜን በአግባቡ ተጠቅሜያለሁ አልተጠቀምሁም፣ በቃ ምንድን ነው distract ያደረገኝ፣ ምንድን ነው ስጠቀም የዋልኩ፣ social media ብዙ ሰዓት አሳልፌያለሁ፣ social media ላይ ስጠቀም ለውጥ አምጥቻለሁ፣ በአእምሮዬ ላይ የተሻለ perform አድርጌያለሁ የሚለውን ነገር ራሳችን ሁሌም assess ማድረግ፣ ሁሌም evaluate ማድረግ፣ reflect ማድረግ በጣም ወሳኝ ነገር ነው። Reflection በጣም ወሳኝ ነገር ነው። ሁሌም ራሳችሁ ላይ reflect ማድረግ አስፈላጊ ነው ማለት ነው አይደለም። What worked well today፣ ዛሬ ምንድን ነው በስርዓት የሰራሁት ያደረኩት የሚለው ነገር፣ or what distract me the most ምን የሚለው ነገር፣ ምንድን ነው ዛሬ more distract ያደረገኝ የረበሸኝ ነገር፣ ጊዜን በአግባቡ እንዳልጠቀም ያደረገኝ ነገር ምንድን ነው የሚለውን ነገር፣ እንዲሁ ደግሞ adjust study habits according። ስለዚህ ሁሌም habit ኣችን ምንድነው የተሻለ ስትራቴጂ እያመጣን የተሻለ ሂደቶች ከኛ ውሎ ጋር የሚሄዱ የተሻሉ ስትራቴጂ የተሻለ ምኖችን ሁኔታዎችን መንደፍ እንችላለን ማለት ነው። በዚህ way ምንድነው የተሻለ ለውጥ ማምጣት እንችላለን ማለት ነው። ስለዚህ እነዚህ 10 መንገዶች መጠቀም ትችላላችሁ። አመሰግናለሁ። ኢትዮ ብራይት lecturer የእናንተ ምርጥ ጓደኛ፣ ሁሌም የእናንተ ምርጥ lecturer። አመሰግናለሁ። ሰላም ነው።